زاد الرجال وحال دون مجالهم.
ሶላት ላይ ኹሹዕ የለኝም፣ ዚክር አብዢ ብለውኝ ምንም ለውጥ የለኝም። ዚክርና ቁርአን ስቀራም አይኔን በእንቅልፍ ጭልም ያደርግብኛል። ልክ እንዳልተኛሁ እሆናለሁ። በጣም ሰግቻለሁኝ። ምን ይመክሩኛል የሚል ጥያቄ ነው።
أبدان قطعوا طريق
እናቴ የሰለመችው አባቴን ስታገባ ነው። ምንም እውቀት አልነበራትም። ልጆች ይሞቱባት ነበርና ጠንቋይ ቤት ሄዳ ተሳለች። እናም እኔን ከወለደች በኋላ ለጠንቋዩ ከፈለች። ይህ እንዴት ይታያል? ከፋራስ አለው ወይ?
همزوا كهمز المنكر المتعالي أو قلت
አብራን የምትኖር የካንሰር ህመምተኛ ካፍር ልጅ አለች። አላህ አፊያ ያድርግሽ ብለን ዱዓ ማድረግ እንችላለን? ስትወጣና ስትገባ አሰላሙ አለይኩም ትለናለች። መመለስ አለብን? እንዲሁም ሲያስነጥሳትም አልሐምዱሊላህ ትላለች። እኛንም አስነጥሶን አልሐምዱሊላህ ስንል የርሐምኩሙላህ ትለናለች።
صحابهم
ለሷ መልስ መመለስ እንችላለንን? አንዳንዴ ሲያማትም ሩቃ እፈልጋለሁ ኡስታዝ ጥሩልኝ፣ በቁርአንም አምናለሁ ትለናለች። ሸሃዳ ያዢ ስንላት አንድ ግልጽ ያልሆነልኝ ነገር ስላለ እሱን እስከማውቅ ተውኝ ትለናለች። ግራ ስለገባኝ ሰፊ የሆነ ማብራሪያ ቢሰጡኝ የሚል ጥያቄ ነው።
فعالي دعوى إذا
አባቴ ዳዕዋ ልወጣ ነው ብር ላኪልኝ ይለኛል።
زور لفقت بمحالي
እኔም በአካባቢያችን የማይሰግዱ ሰዎች ስላሉ ለምን ለነሱ አታደርጉም ዳዕዋ? ይህ እኮ አዲስ ፈጠራ ነው ስለው ቅር አለው። ለእሱ በዚህ ጉዳይ ብር መላክ አለብኝ? የአባትን ሐቅ አለማክበር ነው ወይ የሚል ጥያቄ ነው።
نبذوا كتاب الله خلف ظهورهم.
ጥያቄ ወደ ውጭ ሀገር ለመሄድ process ሳደርግ አንድ የማውቀው ደላላ ልጅ ረዳኝ። በጊዜው ጓደኞቼ እየከፈሉ የሄዱት 1800 እና 2000 ብር ነበረ። እኔን ግን 4000 ብር ጠየቀኝ። ትንሽ ተከራክሬው ተስማማሁ። 2000 ብር ወዲያው ሰጠሁት። የቀረውን ሰርቼ ልከፍል። ነገር ግን ብሩን ልልክለት ስደውል ኤጀንሲው አንስቶ ምንም ክፍያ የለም አሉኝ። ልጁን ስጠይቀው ተቆጣ። እኔ ቃል የገባሁትን ብር መስጠት አለብኝ፣ ያብራሩልኝ የሚል ጥያቄ ነው።
فاغتنم رحمك الله.
السلام عليكم ورحمة الله وبركاته። الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا وقدوتنا وحبيبنا محمد وعلى آله وأصحابه وسلم تسليما كثيرا. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم يا معلم آدم وإبراهيم علمنا ويا مفهم سليمان فهمنا. ثم أما بعد። ይህ ክፍል 96 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ሶላት ላይ ኹሹዕ የለኝም፣ ዚክር አብዢ ብለውኝ ምንም ለውጥ የለኝም። ዚክርና ቁርአን ስቀራም አይኔን በእንቅልፍ ጭልም ያደርግብኛል። ልክ እንዳልተኛሁ እሆናለሁ። በጣም ሰግቻለሁኝ። ምን ይመክሩኛል የሚል ጥያቄ ነው። ሶላት ውስጥ ኹሹዕን መላበስ፣ ልብን ሰብሰብ ማድረግ፣ አካልን እንዲረጋ ማድረግ የሶላት አስኳሉና ሩሑ መንፈሱ ነው። ኹሹዕ የሌለው ሶላት ነፍስ እንደሌለው እንደሞተ አካል ነው የሚሆን። ከአብዱላህ ብን አባስ እንደተነገረው የሰው ልጅ ከሶላቱ የሚጠቀመው አጅር የሚያገኘው ሶላት ውስጥ ሆኖ ስለ ሶላቱ እያሰበ በሰገደው የሶላት ክፍል ልክ ነው ብለዋል። ከዚህ በመነሳት አንዳንድ ፉቃሃዎች ሶላት ውስጥ ሆኖ እጅጉኑ የተወሰወሰና ልቡ የተበታተነ ሰው ሶላቱን ሁሉ ሊደግም ይገባዋል፣ ግዴታ ይሆንበታል እስከ ማለት የደረሱ አሉ። አብዛኞቹ ፉቃሃዎች ይሄም ባይቀበሉትም፣ በመሆኑም የኹሹዕን አንገብጋቢነት ልናውቅ በቋሚነት ሁሌ ነፍስያችን በኹሹዕ እንድትሰግድ ልንታገላትና ልንጫናት ይገባል። ሶብርም ልናደርግ ይገባናል። ማንኛውም ውድ የሆነ ነገር እስኪሳካ ድረስ ያደክማል። ሶላት የሰው ልጆች ከጌታቸው ጋር ያላቸውን ግንኙነት የሚያሳምሩበት ዒባዳ ከመሆኑ አንጻር ሸይጣን ደግሞ ይሄን ለሰው ልጆች ስለማይወድ በተለያየ መልኩ ሊፈተናቸው ይችላል። መስገድ ሲፈልጉ ሀሳባቸው እንዲበታተን አልፎ ሁሉ ጥያቄው ላይ እንደተጠቀሰው እንቅልፍ እንዲጫጫናቸው ሊያደርግ ይችላል።
የሚችሉትን ሁሉ በማድረግ ደግሞ ደጋግሞ ሸይጣንን ነፍስያን መታገል። ኹሹዕ እንድናገኝ የሚረዱ አጋዥ የሚባሉ ሰበቦች አሉ የምንላቸው ዚክሮችን መቀያየር፣ የምንቀራቸው ቁርአኖችን አንቀጾችን መቀያየር፣ እንደዚሁ ደግሞ የሚፈቀዱ የአቀማመጥ የእንቅስቃሴ ለውጦችን ማድረግ፣ ከተቻለ ለእያንዳንዱ ሶላት ውዱእ ማድረግ፣ ጸጥ ያለ ቦታ ላይ መስገድ፣ የኹሹዕን አንገብጋቢነት ማወቅ ኢላ ገይሪ ዛሊክ ለኹሹዕ ይረዳሉ፣ ያግዛሉ። ዱዓ ከማድረግ ጋር ጥያቄው ላይ የተጠቀሰው እንቅልፍ ሁሌ ሆን ብሎ ሶላት ላይ ሲገቡ ከሆነ የሚመጣው ሩቃ ሊያስፈልግም ጭምር ይችላልና ራስን በቁርአን ለመፈወስ ጥረት ማድረግ፣ የጠዋትና ማታ ዚክሮችን አዘውትሮ ማለት ነው። أسأل الله أن يجعلنا جميعا من الخاشعين في صلاتهم። ሌላኛው ጥያቄ ቀብር ላይ ሲሚንቶ ማስገንባት እንደማይቻልና ማፍረስና ማስተካከል እንዳለብኝ ሰማሁኝ። እናም ለጓደኛ የአባት ቀብር እምነ በረድ በሞተር አድርሻለሁኝ። ስለዚህ ምን ማድረግ አለብኝ? ተውበት ማድረግና ሁለተኛ እንዲህ አይነት ነገር ላለማድረግ ቃል መግባት ነው። መቃብሩን ማስተካከል የምንችልበት አቅም ካለን ከፍ ተደርጎ የተሰራውን ዝቅ ማድረግና ማስተካከል አሊያ ደግሞ ለሚመለከታቸው የሟቹ ቤተሰቦች መንገር ነው። በዚህ መልኩ ማስተካከልና ተውበት ማድረግ እስትግፋር ማድረግ በቂ ነው። ሌላኛው ጥያቄ እናቴ የሰለመችው አባቴን ስታገባ ነው። ምንም እውቀት አልነበራትም። ልጆች ይሞቱባት ነበርና ጠንቋይ ቤት ሄዳ ተሳለች። እናም እኔን ከወለደች በኋላ ለጠንቋዩ ከፈለች። ይህ እንዴት ይታያል? ከፋራ ሳለው ወይ? ነብዩ ሰለላሁ ዐለይሂ ወሰለም ወደ ጠንቋይ መሄድን ጠንቋይን መጠየቅን አጥብቀው ከልክለዋል። ከበባድ ወንጀሎችን ሲዘረዝሩም ሲሕርንም ከከበባድ ወንጀሎች ውስጥ መድበዋል። ወደ ደግምተኛ ሄዶ የሚለውን አምኖ የተቀበለ ነቢ ላይ በወረደው ሸሪዓ በቁርአን እንደካደ፣ ጠንቋይን ሄዶ የጠየቀ የ40 ቀን ሶላቱ ተቀባይነት እንደማያገኝ ኢላ ገይሪ ዛሊክ ተናግረዋል። አሁንም እያንዳንዱ ሙስሊም ነኝ የሚል ሰው ከእንዲህ አይነት ነገር ሊርቅ አስቀድሞ ደግሞ እስልምና ላይ የተወገዙ የተከለከሉ ነገሮችን ሊያውቅ ይገባዋል። እስላም ስም ብቻ አይደለም። ልጅ የሚሰጠውም አላህ ነው፣ የሚወስደውም አላህ ነው። አላህ ተባረከ ወተዓላ ልጅን በመውሰድ የፈተነው ሰው ሰብሮ ሊያደርግ፣ የጤና ችግር ከሆነም ሕክምና የሚያስፈልገው ከሆነ በሸሪዓ የሚፈቀደውን ሕክምና ሊጠቀም ይገባዋል እንጂ የዲን ጠላት፣ የአላህ ጠላት፣ የሸይጣን ባሪያ ወደ ሆነ ጠንቋይ መሄድ ከሙስሊም አይጠበቅም። ሆኖም ይሄን ያደረገ ሰው መሄዱ ኩፍር መሆኑን ሽርክ መሆኑን ከማወቁም ጋር ከሆነ የሄደው ማስረጃ ደርሶ ሳለ ድጋሜ ሸሃዳ ሊይዝ፣ ሁለተኛ ይሄን አላደርግም ሊል፣ ወንጀል መሆኑን ሊያምን ተውብቶ ከአላህ ሊታረቅ ይገባዋል። በጅህልናና ባለማወቅ ከሆነ የተደረገው ጥያቄው ላይ ምንም እውቀት አልነበራትም በሚለው መሰረት ባደረጉት መጸጸትና ወደፊት ላለማድረግ ቃል መግባት ብቻ ነው የሚጠበቀው። በወንጀል ከአላህ ውጪ ላለ አካል የተሳለ አደርጋለሁ ብሎ ቃል የገባውን ነገር ማድረግ አይፈቀድለትም። ያለ አግባብ በመሳሏና በመክፈሏም አቅም ካላት ሰደቃ ብታበላ፣ የቻለችውን ያክል በነፍስ ወከፍ ሰደቃ ብታወጣ ተመራጭ ይሆናል። ሌላኛው ጥያቄ አብራን የምትኖር የካንሰር ህመምተኛ ካፍር ልጅ አለች። አላህ አፊያ ያድርግሽ ብለን ዱዓ ማድረግ እንችላለን? ስትወጣና ስትገባ አሰላሙ አለይኩም ትለናለች፣ መመለስ አለብን? እንዲሁም ሲያስነጥሳትም አልሐምዱሊላህ ትላለች። እኛንም አስነጥሶን አልሐምዱሊላህ ስንል የርሐምኩሙላህ ትለናለች። ለሷ መልስ መመለስ እንችላለንን? አንዳንዴ ሲያማትም ሩቃ እፈልጋለሁ ኡስታዝ ጥሩልኝ በቁርአንም አምናለሁ ትለናለች። ሸሃዳ ያዢ ስንላት አንድ ግልጽ ያልሆነልኝ ነገር ስላለ እሱን እስከማውቅ ተውኝ ትለናለች። ግራ ስለገባኝ ሰፊ የሆነ ማብራሪያ ቢሰጡኝ የሚል ጥያቄ ነው። ይህ በዛ ያለ የተለያዩ ነጥቦችን የያዘ ጥያቄ ነው። የመጀመሪያው አላህ አፊያ ያድርግሽ ብሎ መጠየቁን በተመለከተ ምንም ችግር የለው። በተለያየ መልኩ ከኛ ጋር ግንኙነት ያለውን ካፍር ዱንያዊ የሆነ ዱዓ ብናደርግለት በመሰረቱ ችግር የለው። በተለይ ይሄን ስናደርግ እሱ ከኛ ጋር ያለው ግንኙነት ጥሩ ሆኖ ወደ እስላም ሊገባ ይችላል፣ ምክራችንን ሊሰማ ይችላል ብለን የምናደርገው ከሆነ የሚከለከለው የአላህን ምህረት ለካፍር መጠየቅ ነው። ሌላ አላህ አፊያ ያድርግሽ ቢባል ችግር የለው። ሌላው ስትወጣና ስትገባ አሰላሙ አለይኩም ትላለች፣ መመለስ አለብን ወይ ለሚለው አላህ በተከበረው ቃሉ ወኢዛ ሑይቱም ቢተሕየቲን ፈሐዩ ቢአሕሰነ ሚንሃ አው ሩዱሃ ብለዋል። ሰላምታ ከቀረበላችሁ የተሻለ ሰላምታ መልሱ ጨምራችሁ እስከሚፈቀደው፣ ካልሆነ ደግሞ የቀረበላችሁን ራሱን መልሱ ብሏል። አሰላሙ አለይኩም ከተባላችሁ በተሻለ መልኩ ወአለይኩም ሰላም ወራህመቱላሂ ወበረካቱሁ ብላችሁ መልሱ። በዚህ መልኩ ሙሉን መመለስ እንኳ ካልቻላችሁ ወይም ባትፈልጉ ቢያንስ አጭሩን ለእናንተ የቀረበላችሁን ወአለይኩም ሰላም የሚለውን መልሱ። ሙሉን ሰላምታ ካቀረቡላችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ እናንተም እስከ መጨረሻው ሙሉውን መልሱ ብሏል። ሰላምታ ከቀረበላችሁ ሲል አላህ ከሙስሊም ከካፍር ብሎ አልገደበውም። ማንኛውም ሰው ትክክለኛውን ሰላምታ ካቀረበ እኛም ያቀረበልን አይነት ሰላምታ መመለስ እንደሚጠበቅብን እንደምንችል የሚያሳይ ነው ያሉ ኢብኑል ቀይምን ጨምሮ በርካታ ዑለሞችን እናገኛለን። ወዓለይኩም ነው የሚባሉት የሚሉ አሉ። ይሄ የሚባለው እነሱ ሰላምታውን ካላስተካከሉት ነው። ነቢ ዓለይሂ ሰላቱ ወሰላም ወዓለይኩም ብለው የመለሱት አሳሙ ዓለይኩም ላሏቸው አይሁዶች ነው። አሳም ማለት ሞት ማለት ነው። ስለዚህ ነቢ ሰላቱ ወሰላም ለእናንተው ይሁን ብለው መለሱላቸው። ሞት ላንተ ይሁን ሲሏቸው ነቢን አሰላሙ የሚለውን አጣመው ቀስ አድርገው አሳሙ ባሉ ጊዜ ለእናንተው ብለዋል። ያቀረቡት ሰላምታ መጥፎ ከሆነ ወዓለይኩም ብለን እንመልሳለን፣ ለእናንተው እንላለን። ያቀረቡት ሰላምታ ግን የተሟላና ትክክለኛው የሙስሊሞችን አይነት ሰላምታ ከሆነ ያቀረቡልን አይነት ሰላምታ ብንመልስ ችግር የለውም ያሉ በርካታ ፉቃሃዎች አሉ። ስለዚህ እሷ ትክክለኛውን ሰላምታ ካቀረበች እኛም ሙሉን ብንመልስላት ችግር የለውም። እኛ ነን ካፊሮችን ቀድመን አሰላሙ አለይኩም ወረሕመቱላህ ማለት የማንችለው። ትክክለኛውን እስላማዊውን ሰላምታ ለካፊሮች ቀድመን ማቅረብ አንችልም። እነሱ ግን ቀድመው ካቀረቡ ትክክለኛውም ሰላምታ ከሆነ መልስ መስጠት ይቻላል። ራጂሑ የተሻለው ይሄ ነው ከደሊሎች አንፃር። ማስነጠሱን በተመለከተ ካፍር የሆነ ሰው አስነጥሶ አልሐምዱሊላህ ካለ ያህዲኩሙላህ ወዩስሊሕ ባለኩም በሚል መልስ ይሰጠዋል። ይሄንንም ኢማሙ አሕመድ፣ ኢማሙ ትርሚዚ ዘግበዋል። አልባኒ ሶሒህ ብለውታል። አይሁዶች ነብዩ ሰለላሁ ዐለይሂ ወሰለም አጠገብ ሆነው በተደጋጋሚ ያስነጥሱ ነበር። ለማስነጠስ ሆን ብለው ይሞክሩ ነበር። ነብዩ ሰለላሁ ዐለይሂ ወሰለም የርሐሙኩሙላህ እንዲሏቸው ፈልገው ማለት ነው። አላህ ይዘንላችሁ እንዲሉ ፈልገው ነብዩ ሰለላሁ ዐለይሂ ወሰለም ያህዲኩሙላህ ወዩስሊሕ ባለኩም ያሉ ነበር መልስ የሚሰጧቸው። በመሆኑም ካፍር እኛ አጠገብ ሆኖ አስነጥሶ አልሐምዱሊላህ ካለ ያህዲኩሙላህ ወዩስሊሕ ባለኩም ነው የምንለው። እኛም አስነጥሰን አልሐምዱሊላህ ስንል የርሐሙኩሙላህ ያሉ እንደሆነ ያህዲኩሙላህ ወዩስሊሕ ባለኩም የሚል መልስ ነው የምንሰጣቸው። ሆኖም ለእኛ መልስ ስሰጥም ይሁን እኛ ለእሷ መልስ ስንሰጥ የሚባለው ዱዓ ካፊሮች ከሆኑ ያህዲኩሙላህ ወዩስሊሕ ባለኩም ነው። ሩቃ ማድረግስ ይቻላል ወይ ለሷ ወይም መተባበር ይቻላል የሚለውን በተመለከተ በተወሰነ መልኩ በዑለሞች መሃል በፉቃሃዎች መሃል ኺላፍ አለበት። ለካፊር ሩቃ ማድረግ ይቻላል አይቻልም የሚል። ይቻላል ያሉ ያቀረቡት ደሊል አላቸው። ኢማም አልቡኻሪ ከአቡ ሰዒድ ረዲየላሁ ዐንሁ አርዳህ እንደዘገቡት መንገድ የሄዱ ሳለ አንድ መንደር ላይ አርፈው እንግድነታቸውን እንዲቀበሏቸው የአካባቢውን ሰዎች ጠይቀው አንቀበልም ብለዋቸው፣ በዚህ መሃል የአካባቢው ሰዎች አለቃቸው መሪያቸው ታሞ መድኃኒት አጥተውለት እስቲ እንግዶች መድኃኒት ካላቸው ሰፈራችን ላይ ያረፉ እንግዶች መድኃኒት ካላቸው እንጠይቅ ብለው መጥተው እኛ መድኃኒት አለን ብለው ሐዲሱና ቅሳው ረጅም ነው። መጨረሻ ላይ ሄደው ሱረቱል ፋቲሃን ቀርተውለት ድነዋል። ነብዩ ሰለላሁ ዐለይሂ ወሰለም ድርጊታቸውን አጽድቀዋል። ኢብኑል ቀይም ረሒመሁላህ ተዓላ እነዚህ ሰዎች ወይም ካፊሮች ናቸው ወይም በጣም ስስታም የሆኑ ሰዎች ነበሩ ብለዋል። በመሆኑም ለካፊር ሩቃ ማድረግ ችግር የለውም፣ ቁርአንን ማሰማት ነው። በዛውም በቁርአን ተመስጦ በሩቃውም ተፈውሶ እስላምን ሊቀበል ይችላል። እንዲህ አይነቱ ጥቅም ካለው ቢደረግ ችግር የለውም። የዑለሞች ኺላፍ እንዳለ ሆኖ በተለይ ደግሞ እሷ በቁርአን አምናለሁ ያለችን፣ ሆኖም በዚሁ አጋጣሚ በቁርአን ማመኑ ብቻ በቂ እንዳልሆነ ትነግሯት እስልምናን መቀበል እንዳለባት፣ ሶላት መስገድ እንዳለባት ደጋግማችሁ ልትመክሯትና ዳዕዋ ልታደርጉላት፣ አልገባኝም ያለችውን ነገር ጠይቃችሁ ከቻላችሁ ልታስረዷት፣ ካልቻላችሁ ደግሞ እውቀት ካለው ሰው ጋር ልታገናኟት ይገባል። እኛ የዳዕዋ ህዝቦች ነን። በዚህ መልኩ ለዲን እስላም ጥሩ አመለካከት ያላቸው ሰዎችን ስናገኝ ይበልጥ ተረባርበን ተሽቀዳድመን ወደ እስላም እንዲገቡ የምንችለውን ሁሉ ልናደርግ ይገባናል። ሌላኛው ጥያቄ አባቴ ዳዕዋ ልወጣ ነው ብር ላኪልኝ ይለኛል። እኔም በአካባቢያችን የማይሰግዱ ሰዎች ስላሉ ለምን ለነሱ አታደርጉም ዳዕዋ? ይህ እኮ አዲስ ፈጠራ ነው ስለው ቅር አለው። ለእሱ በዚህ ጉዳይ ብር መላክ አለብኝ፣ የአባትን ሐቅ አለማክበር ነው ወይ የሚል ጥያቄ ነው። ዳዕዋ በመሰረቱ የላቀ ስራ ነው፣ ትልቅ ዒባዳ ነው፣ የነቢያትም ስራ ነው። ነገር ግን ዳዕዋ መስፈርቶችና አደቦች አሉት። የዳዕዋ ትልቁ መሰረቱ ዒልም ነው። አካሄዱን በነቢ መሰረት በሶሐቦች መሰረት ማድረግ ነው። ቁል ሃዚሂ ሰቢሊ አድዑ ኢለላሂ ዐላ በሲረቲን አና ወመን ኢተበዐኒ በል ብሏቸዋል ነቢይን ሰላቱ ወሰላም። ይህ የኔ መንገድ ነው፣ ኢስላም ሱና፣ ወደ አላህ እጣራለሁኝ ዐላ በሲረቲን እውቀት ላይ ሆኜ እኔም ተከታዮቼም በል ብሏቸዋል ነቢይን ሰላቱ ወሰላም። ያለ እውቀት ዳዕዋ የለም። ሰዎችን ኑ ይሄን አድርጉ ይሄን አታድርጉ የምንልበትን ነገርም አስቀድመን ጠንቅቀን እስከነ ማስረጃው ልናውቅ ይገባናል። ዳዕዋ የምናደርግላቸው ሰዎችንም አሕዋል ሁኔታ ልናውቅ ይገባናል። ወከዛሊክ ዳዕዋ ትልቅ ዒባዳ ነው። ዒባዳ ላይ አዲስ ነገር መፍጠር፣ አተገባበሩን አፈጻጸሙን እኛ በፈለግነው መልኩ ማድረግ አይቻልም። ነቢና ሶሐቦች በቋሚነት ይዘው ያልሰሩትን ነገር ከዲን ጋር ከዒባዳ ከዳዕዋ ጋር አያይዘን ልንሰራም አይገባም። ያደረግንም እንደሆነ ቢድዓ ይባላል። ነብዩ ሰለላሁ ዐለይሂ ወሰለም ለዳዕዋ ለመውጣት 3 ቀን 40 ቀን እያሉ ወይም ደግሞ በወር እየገደቡ አይወጡም ነበር። የረሱል ዐለይሂ ሰላቱ ወሰላም ሲራ ታሪካቸው ግልጽ ነው። ቡኻሪን፣ ሙስሊምን፣ ሌሎችንም የሐዲስ ክታቦችን ማንበብ እንችላለን። ወከዛሊክ ቀደምት ዑለሞች የጻፏቸው በሰነድ በስልስላ የተቀመጡ መካከለኛው ዘመን ላይ የነበሩም አሁንም ድረስ ያሉ ዑለሞች የረሱልን ዐለይሂ ሰላቱ ወሰላም አጠቃላይ ህይወታቸውን፣ ዳዕዋ አደራረጋቸውን፣ ያደረጓቸው አጠቃላይ ጉዞዎቻቸውን በሰፊው ጽፈዋልና በዛ መሰረት እንቅስቃሴ ልናደርግ ይገባናል። ዲንን በስሜት በሀዋ በዝንባሌ ልናደርግ በጭራሽ አይገባንም። ኸይር ሁሉ ያለው ደጋግ ቀደምቶችን በመከተል ነው። ሸር ሁሉ ያለው ኋላ ላይ የተፈጠሩ ፈጠራዎችን በመከተል ነው። ለዳዕዋ የሚሄደው ቁርአንን ሐዲስን መሰረት ባደረገ መልኩ ከሆነ፣ ተውሂድን፣ ሱናን፣ ሐላል ሐራምን ለማስተማር ከሆነና አካሄዱም ላይ እዛ ከሄዱ በኋላም ቢድዓ ከሌለ ነዓም መስጠቱ ማገዙ ይቻላል። ነገር ግን ዳዕዋው እነዚህ መስፈርቶችን ካላሟላ ተኬዶም ቢድዓ የሚሰራ ከሆነ ማገዙ ተገቢ አይሆንም። የወላጆችን ሐቅ የምንጠብቀው እነሱ ሐቅ ላይ ከሆኑ የጠየቁን ነገር አላህ የፈቀደው ነገር ሲሆን። ሌላኛው ጥያቄ አጎቴ ገጠር እየሰራ በጣም ሙቀት ሆኖበት ሳምንት ብቻ ጾሞ ውሃ ጥሙን አልችልም አልኩ ብሎ ሳይጾም ቀረ። እናም ረመዳን በወጣ በ2 ወሩ በድንገት ሞተ። የረመዳንን ቀዳም እጾማለሁ እያለ ቀዳ ብንጾምለት ይቻላል? ሚስቱና እህቱ አሉ። እነሱ ይጾሙለት ወይስ እኔ ነይቼ ብጾምለት ይበቃል የሚል ጥያቄ ነው። ነቢያችን ሰላቱ ወሰላም ጾም ያለበት የሞተ ወልዩ ቤተሰቡ፣ ወራሾቹ፣ ዘመዶቹ ይጾሙለት ብለዋል። መን ማተ ወዐለይሂ ሱያሙን ሷመ ዐንሁ ወልዩሁ ቡኻሪና ሙስሊም የዘገቡት ሶሒህ ሐዲስ ነው። ሌላ በተመሳሳይ ሐዲስም አንዲት ሴት ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጥታ እናቴ ሞታለች፣ እሷ ላይ የአንድ ወር ጾም አለባት ብላ አማክራቸው ጠይቃቸው እናትሽ ላይ ዕዳ ቢኖርባት የዱንያ የገንዘብ ዕዳ ቢኖርባት አትከፍይላትም እንዴ ብለው ጠይቀዋት ከፍልላታለሁ እንጂ ብላ አስመልስላቸው ፈደይኑላሂ አሐቁ ቢልቀዳእ ብለዋታል። የአላህ ደይን አላህ ባሮች ላይ ያለው ሐቅ ባሮች ያለባቸው የጌታቸው ሐቅ ይበልጥ ሊከፈል ይገባዋል ብለዋል። በመሆኑም ግዴታ የሆነ ጾም ያለበት ሰው ወራሾቹ ቤተሰቦቹ ሊጾሙለት ይችላሉ። እንዳለ ሆኖ በዑለሞች መሃል በተወሰነ መልኩ የተኛውን ጾም ነው ቀዳ ማውጣት የሚቻለው የተኛውን ነው የማይቻለው የሚል ውዝግብ አለ። የተወሰኑ ዑለሞች ጾም ያለበት ለሞተ ሰው በህይወት ያለ ሰው ሊጾምለት አይችልም ያሉ አሉ። የነድር ጾም ኖሮበት ከሆነ ሳይከፍል የሞተው ይቻላል፣ ሌላው አይቻልም የሚሉም አሉ። በጥቅሉ ማንኛውም ጾም ያለበት ሰው ከሞተ በኋላ ቤተሰቦቹ ወራሾቹ የጾሙለት እንደሆነ አላህ ዘንድ ከመጠየቅ ይድናል፣ ጾሙም ትክክል ይሆናል ያሉ ዑለሞችም አሉ። ራጂሑና ትክክለኛውም ይሄ ነው። ለሟች ቤተሰቦቹ መጾማቸው ዋጅብና ግዴታ አይደለም። ምርጫ አላቸው። ከፈለጉ ይጾሙለታል፣ ከፈለጉ ለእያንዳንዱ ቀን ምስኪን ያበሉለታል። ማን ነው ለአንድ ሟች ሊጾም የሚችለው? ዘመድ ቤተሰቦቹ መጾም ይችላሉ። ከሱ መውረስ የሚችሉ ማን ናቸው? ባለቤቱም ትሁን እህቱም ትሁን ሌሎች ዘመዶችም። አጅነቢ የሆነ ባዕድ የሆነም ሰው ቢጾምለት ችግር የለም። የተወሰኑ ዑለሞች ብቻ የሟቹን ወራሾች ቅርብ ዘመዶችን አሳውቆ አስፈቅዶ ሊጾም ይገባዋል ብለዋል።
በዚህ መልኩ ቅርብ የሆኑ ዘመዶች ባይኖሩ ሌላ ሰው ለአላህ ብሎ ባዕድ ከመሆኑ ጋር ቢጾምለት ችግር አይኖረውም። እህቱ ወይም ባለቤቱ ቢጾሙለት አሊያ ደግሞ ተጋግዘው ቢጾሙለት ችግር የለውም። የግድ አንድ ሰው ሙሉውን መጾም አለበትም አይባልም። የተወሰነውን አንደኛው ዘመዱ ሌላኛውን ሌላ ዘመዱ ወሀከዛ ተከፋፍለው ቢጾሙም ይቻላል። ሌላኛው ጥያቄ ወደ ውጭ ሀገር ለመሄድ process ሳደርግ አንድ የማውቀው ደላላ ልጅ ረዳኝ። በጊዜው ጓደኞቼ እየከፈሉ የሄዱት 1800 እና 2000 ብር ነበረ። እኔን ግን 4000 ብር ጠየቀኝ። ትንሽ ተከራክሬው ተስማማሁ። 2000 ብር ወዲያው ሰጠሁት። የቀረውን ሰርቼ ልከፍል። ነገር ግን ብሩን ልልክለት ስደውል ኤጀንሲው አንስቶ ምንም ክፍያ የለም አሉኝ። ልጁን ስጠይቀው ተቆጣ። እኔ ቃል የገባሁትን ብር መስጠት አለብኝ ያብራሩልኝ የሚል ጥያቄ ነው። ብሩን የተዋዋላችሁት በቢሮ በኤጀንሲው ስም ከነበረ ኋላ ላይ ለመክፈል ቢሮውን ወይም ኤጀንሲውን ሲያናግሩ ምንም ገንዘብ የለብህም ወይም የለብሽም ከተባለ መክፈሉ ግዴታ አይሆን። ጉዳዩን ያስጨረሰው ቢሮ እስከሆነና እሱም የተቀበለው በቢሮ ስም እስከነበረ ድረስ ማለት ነው። ነገር ግን መጀመሪያ የተዋዋላችሁት ለመክፈልም ለመስጠትም የተስማማችሁት በደላላው በራሱ ስምና ለግሉ ሂሳብ ከነበረ የገቡትን ቃል መሙላቱ ግዴታ ይሆናል። መጀመሪያ ተስማምተው አምነው አውቀው ሳይገደዱ እስካደረጉት ድረስ። ነገር ግን ባለማወቄ ግልጽ የሆነ ማታለልን አታሎኛል፣ ማይገባ ክፍያን ጠይቆኛል የሚባል ከሆነ መደራደር ማስቀነስ ይቻላል። ሌላኛው ጥያቄ አራቱ አይማዎች የሚባሉት እነማን ናቸው? የመዝሀባቸው ስም ምን ይባላል? እኛስ የምንከተለው የተኛውን ኪታብ ነው የሚል ጥያቄ ነው። አራቱ አይማዎች የሚባሉት እንደ ቅደም ተከተላቸው ኢማም አቡ ሐኒፋ፣ ኢማም ማሊክ፣ ኢማም አሻፊዒና ኢማም አሕመድ ናቸው። የመዝሀባቸው ስም የኢማም አቡ ሐኒፋ መዝሀብ የሐነፊያ መዝሀብ ይባላል ወይም አልመዝሀቡ አልሐነፊ። የኢማሙ ማሊክ መዝሀብ የማሊክያ መዝሀብ ይባላል ወይም አልመዝሀብ አልማሊኪ። የኢማሙ ሻፊዒ መዝሀብ ሻፊዕያ ይባላል ወይም አልመዝሀቡ አሻፊዒ ይባላል። የኢማም አሕመድ መዝሀብ ሐንበልያ ይባላል ወይም አልመዝሀብ አልሐንበሊ ይባላል። እኛ የምንከተለው ቁርአንና ሐዲስን ሰሓቦችና ታቢዕዮች ቀደምት ዑለሞች የተስማሙበትን ነው። ከቁርአን ውጪ ከአጠቃላይ ከነቢዩ ሰሒህ ሐዲሶች ውጪ ይሄን ኪታብ ነው የምንከተለው ብለን የህይወት መመሪያ የምናደርገው አንድ ራሱን የቻለ ኪታብ የለም። መመሪያችን ቁርአን፣ መመሪያችን የነቢዩ ሰሒህ ሐዲሶች ናቸው። ሰሓቦችና ታቢዕዮች በተረዱት መልኩ እየተረዳን፣ ነገር ግን ቁርአንና ሐዲስን በራሱ አጥንቶ መረዳት ያልቻለ፣ ከቁርአንና ከሐዲስ የዲን ህግጋትን ማውጣት መረዳት ያልቻለ፣ የዲን ህግጋት ላይ ታዋቂ ከሆኑ የዲን መሪዎች ከአይመቱል አርበዓም ይሁን ከሌሎች በእነሱ ደረጃ ካሉ ብዙ በመዝሀብ ማይታወቁ ከሆኑ አይማዎች አንዱን ሊከተል ይችላል። ሻፊዒይንም ይሁን የሻፊዕያን መዝሀብ፣ ኢማም አሕመድ ብን ሐንበልንም ይሁን የሐንበልያን መዝሀብ፣ ሌሎችንም በሀገሩ በሰፊው የሚታወቀውን ትክክል ነው ብሎ የሚያምነውን ሊከተል ይችላል። ነገር ግን ቁርአንና ሐዲስን ቀጥታ መረዳት ስለማይችል እነሱ ከኔ የተሻለ ይረዳሉ፣ ያውቃሉ፣ አዋቂነታቸውም በአዋቂዎች ተመስክሯል ብሎ አንዱን መዝሀብ እየተከተለ ሳለ ግልጽ የሆነ ደሊል ቀርቦለት አንድ ነጥብ ላይ ይህ መዝሀብ ትክክል አይደለም፣ የሆነ ነጥብ ላይ ይህ መዝሀብ ትክክል አይደለም ከተባለ የእሱን ራእይ ወይም ደግሞ መዝሀቡ እዚህ ጋር ተሳስቶበታል የተባለውን ነጥብ ለደሊሉ ሲል ሊተው ይገባዋል። እነዚህ ሰዎች እነዚህ መዝሀቦችን የምንከተለው ቁርአንና ሐዲስን ከኛ ይልቅ ስለተረዱ ነው፣ ስላስረዱን ነው። ሁሉም ደግሞ የሰው ልጆች እንደመሆናቸው መጠን በጭራሽ አይሳሳቱም አይባልም። የሁሉም ዓላማቸው ደግሞ ተከታይ ማፍራት አልነበረም። ባሉበት አካባቢ ባሉበት ዘመን ቁርአን ሐዲስን ለሰው ልጆች ማድረስ ነበር ዓላማቸው። አንዱ መዝሀብ ከሌላው በአንዳንድ ነገር ሊሻል ይችላል። ሁሉም የበኩላቸውን አስተዋጽኦ አድርገዋል። ማናቸውም እኔም ብቻ ተከተሉ አላሉም። በል በተቃራኒው እያንዳንዳቸው ማስረጃ ከደረሳችሁ የኔን አስተያየት ወደ ኋላ ጣሉትና ማስረጃውን ተከተሉ ብለዋል። የነቢ ዓለይሂ ሰላቱ ወሰላም ሶሒህ የሆነ ሐዲስ ከተገኘ የኔ መዝሀብ እሱ እንደሆነ እወቁም ሁሉ ብሏል። እወቁ ሁሉ ብሏል ኢማሙ ሻፊዒ ረሒመሁላህ ተዓላ። ኢማም ማሊክም በበኩላቸው የማሊክያ መዝሀብ መስራች ሁሉም ሰው ንግግሩ ተቀባይነት ሊያገኝም ላያገኝም ይችላል የዚህ መቃብር ባለቤት ሲቀሩ ብለው የነቢን መቃብር አሳይተዋል። አቡ ሐኒፋም በበኩላቸው እኔ አንድን ንግግር ከየት ተነስቼ ምን ደሊል አድርጌ እንደተናገርኩት ያላወቀ ሰው የኔን ንግግር ዝም ብሎ ሊከተል አይገባም ሁሉ ብለው መከተልን ሁሉ አስጠንቅቀዋል። ኢማሙ ሻፊዒ ምን ነው ሁሉም ሰዎች እኔ ያወቅኩትን በሙሉ አውቀው ማንም ባልተከተለኝ ሁሉ ብለዋል። ከየትኛውም ሰው ጋር ተከራክሬ ሐቁ በሱ አንደበት በተገለጸ ብዬ ሳልመኝ የተከራከርኩበትን አጋጣሚ አላቅም ብለዋል። የኖሩትም የጻፉትም የተናገሩትም ለአላህ ብለው ነው፣ ለዲኑ ብለው ነውና እነሱ ፍጹም ነኝ አላሉም። እኔም ብቻ ተከተሉ አላሉም። ከኋላ የመጡ ሰዎች ናቸው ስተው እኔ ሐንበሊ ነኝ ከሻፊዒ አልሰግድም፣ እኔ ሐነፊ ነኝ ከሻፊዒ መዝሀብ ተከታይ አልሰግድም፣ ሐቅ ያለው እኛ ጋር ብቻ ነው ያሉት እንጂ የተወሰኑት አንዱ ከሌላኛውም ተምረዋል። ኢማም ሻፊዒ ከኢማም ማሊክ ተምረዋል። ኢማም አሕመድ ከኢማም ሻፊዒ ተምረዋል። በሌላ በኩል ደግሞ ኢማም ሻፊዒ ከኢማም አሕመድ ሐዲስን የጠየቁበት ሁኔታ አለ። ያ አባ አብዲላህ አንቱ ጋር ሐዲስ ሰሒህ ሆኖ ከተገኘ ይንገሩኝ፣ አንቱ ከኔ የተሻለ ሐዲስ ያውቃሉ ብለዋል። በአንጻሩ ደግሞ ኢማሙ አሕመድ በመካ ቆይታቸው ከእብኑ ዑየይና ከፍ ባለ ሰነድ ሐዲስን መዘገብ እየቻሉ ኢማሙ ሻፊዒ ጋር ቁጭ ብለው ቀርተዋል። ጓደኞቻቸው አንተ እዚህ ሻፊዒ ጋር ቁጭ ብለህ ፍቅህ ከምትማር ለምንድን ነው ኢብኑ ዑየይና ጋር ሄደህ ከፍ ባለ ሰነድ ባንተና በነቢ መሃል ጥቂት ሰዎች ብቻ ባሉበት ሰነድ ለምን ከሱ ሐዲስ አትማርም ባሏቸው ጊዜ ሐዲስ ከፍ ባለ ሰነድ ባጣው አንድ ሰው በመሃላችን ገብቶ ዝቅ ባለ ሰነድ ላገኘው እችላለሁ፣ የዐቅልን የፍቅህን ውጤት ግን ካለፈ አለፈ ነው አላገኘውም፣ ስለዚህ ሻፊዒ ጋር እማራለሁ ብለዋል። ኢማሙ ሻፊዒም በበኩላቸው ኢማም አሕመድ በስምንት ነገር ኢማም ናቸው ብለው በህይወት እያሉ ገና ወጣት እያሉ መስክረውላቸዋል። በቁርአን ኢማም ናቸው፣ በሐዲስ ኢማም ናቸው፣ በዙህድ ኢማም ናቸው፣ በቋንቋ ኢማም ናቸው إلى غير ذلك ያሉ አድንቀዋል። ይዋደዱ ይከባበሩ ነበር። አንዱ ሌላኛው ዱዓ ያደርግ ነበር። ኢማሙ ሻፊዒ ሶላት በሰገድኩ ቁጥር ለአቡ ሐኒፋ ዱዓ አደርጋለሁ፣ ማንኛውም ፊቅህ የሚያጠና ሰው የአቡ ሐኒፋ ሐቅ አለበት ብለዋል። በዚህ መልኩ ተዋደው ተከባብረው ተደጋግፈው ወደኛ ያስተላለፉትን ሸሪዓ እኛ ከኋላ መተን እኔ ሻፊዒ ነኝ ከኔ ውጪ ሌላ ማንንም ማየት አልፈልግም፣ የማንንም ኪታብ መቅራት አልፈልግም ልንል አይገባን። ሆኖም የምንከተለው ሐቁን ነው። አንዳንዴ ሐቁ የፍቅህ ነጥቦች ላይ ከኢማም አሕመድ ሊሆን ይችላል፣ ሌላ ጊዜ ከኢማም ሻፊዒ ሊሆን ይችላል፣ ሌላ ጊዜ ከኢማም ማሊክ፣ አንዳንዴ ከአቡ ሐኒፋ ሊሆን ይችላል። ሁሉንም በመሰረቱ እንከተላለን። ነገር ግን በአንዴ ሁሉንም መከተል እችላለሁ የምንልበት ደረጃ ላይ አንደርስም። እውቀታችን ቀስ እያለ እያደገ ነውና የሚሄደው። ሲጀምር አንድ ሰው በሀገሩ በተለመደው ኪታቡን በቀላሉ ሊያገኘው የሚችል በሆነ ሀገሩ ላይ በሰፊው መሻይኾቹ ሊያብራሩለት የሚችል የሆነውን መዝሀብ መርጦ አንድ ብሎ አንድን መዝሀብ ሊያጠና ይገባዋል። እኛ ምንድነው የምንከተለው ክታብ ለሚለው መልሱ የሚሆነው ሀገራችን ላይ ኢትዮጵያ ላይ ከሆነ በብዛት የኢማሙ ሻፊዒን ኩቱቦችን መዝሀቦችን ነው የምንከተለው። አብዛኛው የሀገራችን ሰው ጣሊበል ዒልም ተማሪ ያደገው በዚህ ነው። በተወሰነ መልኩ አንዳንድ አካባቢዎች ላይ እንደ ሐነፊ ያሉ ሌላ መዝሀቦች ቢኖሩም ማለት ነው። ስለሆነም ጀማሪ የሆነ ተማሪ ሀገሩ ላይ በሰፊው የሚታወቀውን መዝሀብ ኪታቦችን እንደ ምሳሌ እንደ ሰፊናን፣ መትነቢ ሹጃዕን፣ አልሙቀዲመቱል ሐድረሚያን እየቀራ ከፍ ብሎ ቀስ ያለ በዚህ መልኩ ያደገ እስከ መጨረሻ ሙጠወላት ትልልቅ ክታቦች ሊደርስ ይገባዋል። ሀገሩ ላይ ያሉ ሼኾች በቀላሉ ሊያብራሩለት ሸርሑን ሊያገኝ የሚችለውን መርጦ ማለት ነው። ገና ጀማሪ የሆነ ሰው ሊቀላቀል አይገባውም። ይሄ በዘመናችን ያለ በተለይ ከ social media መስፋፋት ጋር ተይዞ ብዙ ግራ መጋባቶችን ኺላፎችን ያመጣ ያለ ችግር ነው። ሀገሩ ላይ ሰዎች የለመዱት የሻፊዕያ ከመሆኑ ጋር የሐንበልያን ያውም በጥልቀት ሳይመረምረው አሊያ ደግሞ የማሊክያን የሚቀራ ከሆነ ሁለቱ ኪታቦች የሚጣረሱ ይመስለዋል። አንዳንድ የፊቅህ ጉዳዮች ላይ ኺላፍ ይኖራል። አንዳንዴ ለአንዱ ደሊል ሳይደርሰው ቀርቶ ሌላ ጊዜ ደሊሉን በሌላ መልኩ ተረድቶት፣ አንዳንዴ ደሊሉን ደዒፍ ነው ብሎ ውዱእ የሚያፈርሱ ነገሮች ምንና ምን ናቸው? ሁሉም ዑለሞች የሚስማሙባቸው አሉ፣ ማይስማሙባቸው አንዳንድ ነጥቦች አሉ። በሻፊዕያ ያፈርሳሉ የሚባሉ ነገሮች አሉ፣ አንዳንድ ሐነፊያ ላይ የማያፈርሱ። ይሄንኑ ተከትሎ ከሐነፊያ ኋላ መስገድ አይቻልም፣ ከሻፊዕያ ኋላ መስገድ አይቻልም የሚሉ ኺላፎች ሁሉ ሊኖሩ ስለሚችሉ ጀማሪ የሆነ አንገቱን ደፍቶ ሐሳቡን ሰብስቦ የአንድ መዝሀብ ክታቦችን ሊያጠና ከፍ ሲል በዛው መዝሀብ ዙሪያ የተለያዩ አቅዋሎችን አስተያየቶችን የያዙ ክታቦችን በሁለተኛ ደረጃ ሊያጠና በሀገሩ በተርቲብ የተቀመጠውን ከጨረሰ በኋላ ሌሎች መዝሀቦችን ቢያውቅ ችግር አይኖረውም እንላለን። ሆኖም ወቅቱ ሳይደርስ የዕልምን ምንነት ሳያውቁ መቀላቀሉ ተገቢ አይደለም። በጥቅሉ የምንከተለው ቁርአንና ሐዲስን ነው። ቁርአንና ሐዲስን ቀጥታ አንብቦ መረዳት ማጥናት ያልቻለ ሀገሩ ላይ በሰፊው የሚታወቀውን መዝሀብ መከተል ይችላል። መዝሀቡን እየተከተለ በአንዳንድ ነጥቦች ላይ ቁርአንና ሐዲስን ማስረጃ ይዞ የሌላ መዝሀብን አቋም ሌላ ሰው ቢያቀርብለት አይ እኔ ይሄን አልከተልም አይባልም። ሁሉም ከረሱል በታች ናቸው። ሁሉም ደግሞ ይሄን በግልጽ ተናግረዋል። ለመዝሀብ ተዓሱብ ማድረግን የፊቅህ ክታቦችን ከሐዲስ በላይ ማድረግን ልንጠነቀቅ ይገባናል። ቁርአንና ሐዲስንም ቢሆን ማንኛውም ሰው በራሱ አቅም በቀላሉ መረዳት አይችልም። የፊቅህ ክታቦችን ታዋቂ የሆኑ የፊቅህ ክታቦችን የጻፉ ዑለሞች ከኛ በላይ ቁርአንና ሐዲስን የሚያውቁ ናቸው። ከነሱ ብዙ ጊዜ በተለይ ከአራቱ መዝሀቦች የሚሸሸግ ነገር አይኖርም። ቁርአንና ሐዲስንም ቢሆን በአግባቡ ለመረዳት የፊቅህ ክታቦች ወደዛ መወጣጫ መሰላሎች መሆናቸውን ልናውቅ ይገባናል። ሌላኛው ጥያቄ 100,000 ብር 4 ዓመት የቆየ እንዲሁም 164,468 ብር 2 ዓመት የቆየ ዘካ ያላወጣሁለት ገንዘብ አለ። የእነዚህ የሁለቱ ዘካዎች ብር ስንት ነው? የምሰጠውስ ከዛው አንስቼ ነው ወይስ ከሌላ ብር መስጠት እችላለሁኝ? ዘካውንስ ለማን ነው መስጠት ያለብኝ? ቤተሰቦቼ እናትና አባቴ እንዲሁም እህትና ወንድሞቼ ደሃ ናቸው። ለነሱ መስጠት ይቻላል? እህትና ወንድሞቼ ግን ሶላት አይሰግዱም። ይህ እንዴት ይታያል? ብሰጣቸው ዘካው ይበቃልኛል ወይ የሚል ጥያቄ ነው። የ100,000 የ4 ዓመት ዘካው 10,000 ብር ነው የሚሆን። የ164,468 ብሩ ደግሞ የ2 ዓመቱ ዘካ 8,224 ብር አካባቢ ነው የሚሆን። እንደዚህ ማቆየቱ ተገቢ አይደለም። በየዓመቱ ነው ዘካው መውጣት ያለበት። ሆኖም ያዘገየ ሰው ተውበት ከማድረግ ጋር ያለፉትን ዓመቶችን ቆጥሮ ዘካ ሊያወጣ ይገባዋል። ዘካው ከተቀማጩ ገንዘብ ከራሱም ቢወጣ ከሌላም ቢወጣ ችግር የለውም። ዘካ የሚሰጠው ለነማን እንደሆነ አላህ ቁርአን ላይ ነግሮናል። ሱረቱ ተውባ ላይ إنما الصدقات للفقراء والمساكين والعاملين عليها إلى آخره። ለድሃ፣ ለአቅመ ደካማ፣ ዕዳ ላለበት ሰው፣ አዲስ ለሰለመና ብዙ ችግሮች ላሉበት ሰው إلى غير ذلك ይሰጣል። ዘካ ለዘመድም ይሁን ለባዕድ መስጠት ይቻላል። ነገር ግን ዘካ የሚሰጠው ዘመድ ዝምድናው በጣም ቅርብ የሆነ ኡሱል ፍሩዕ ውስጥ የሚገባ መሆን የለበትም። ለአባት፣ ለእናት፣ ለአያቶች ዘካ አይሰጥም። ለልጆች፣ ለልጅ ልጆች ዘካ አይሰጥም። ባል ለሚስቱ ዘካ አይሰጥም። ለነዚህ ከተቸገሩ እርዳታ ካስፈለጋቸው ከዋናው ገንዘባችን ነው የሚሰጠው። ዘካ የድሆች ሐቅ ነው። እነዚህ ወላጆችና ልጆች ከዋናው ገንዘባችን ምንሰጠውን ወጪ ልናስቀር የምስኪኖች ሐቅ ወደ እነሱ እጅ ሊገባ አይገባም። መስፈርቱ ከተሟላ አቅመ ደካሞች ከሆኑ፣ ከወላጅና ከልጆች ውጪ ከሆኑ፣ ከሚስትም ጭምር ውጪ ከሆኑ ዘካን ለዘመዶች መስጠት የተሻለ ነው። ሰደቃና አጅር ያኒ ዘካ እንዲሁ ዝምድና መቀጠልም ጭምር ይሆናል። ሆኖም ሶላት ለማይሰግድ ሰው ማንም ይሁን ማን ዘካ አይሰጥም። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመልሳለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።